እንግዲህ ይህንን ካልኩ በኋላ ዛሬ ወደዚህ የመጣው አንድ ነገር በጣም ጸልይ ነበር ሰሞኑን። I think last week ወደ ናሽቪል አካባቢ ነበርኩኝና እግዚአብሔር አንድ ነገር ይናገረኝ ነበር። በጣም አንዳንዴ በመንፈሳችሁ እግዚአብሔር ሸክም ሰጥቷችሁ የምትጸልዩባቸው የምትጠይቁት ነገር አለ። እና እኔ እግዚአብሔርን አሁን ዛሬ share የማደርጋችሁ ነገር አዲስ ነገር ላይሆን ይችላል። በተለያየ መንገድ እነዚህ መልእክቶች ከዚህ በፊት ተናግሬበት አውቃለሁ። ግን መንፈስ ቅዱስ በዚህ ወቅት ዛሬ እንድናገረው ከ last week ጀምሮ በውስጤ በጣም እያጎላ ያመጣው ነገር ምንድን ነው ብዬ ሳስብ የአመቱ ግማሽ ላይ ነው አሁን ያለነው። ግማሹ almost አልቆ 5 ወር ነው የቀረን። ይሄ የስድስተኛ ወር አንዱን ወር ጨርሰናል። እና በጣም ቅድም ጌታ ይባርካቸው እነዚህ ወገኖች እያስመለኩ እያለ የእናንተን አላቅም፣ ለእኔ በጣም ትንቢታዊ ነበር። በጣም በቃ መልእክት ነበር የምቀበለው ያለው። እንዳለው ደግሞ አላዛርም ቆሞ ሲለው እንደነበረው ማለት ነው። ከዚህ በኋላ የምነግራችሁ ነገር መልእክት ነው። መልእክት አለኝ ብዬ ነው ዛሬ የምነግራችሁ አለ። በሚቀጥሉት በቀሩት 6 ወራቶች ውስጥ ወይ 5 ወራቶች ውስጥ እግዚአብሔር ሊያደርግ የተናገረኝን ነገር ነው ልነግራችሁ የምፈልገው ያለው። እና ይህንንም መልእክት ለሚሰሙኝ ሰዎች ይሄንን እንደ በተለያየ ጊዜ የምናውቀውና አዲስ ከማታውቁት ሀሳብ ውጭ አይደለም የምናገረው፣ የምታውቁትም ነገር ቢሆን ነገር ግን እንድትሰሙኝ የምፈልገው አንዳንድ ጊዜ በጣም የሚገርመውን ነገር ልንገራችሁ። አሁን እናንተ ፓስተር ይህንን ነገር እኮ ከዚህ በፊትም ስትለው ሰምተናል ምናምን ልትሉኝ ትችላላችሁ። እኔ እናንተ አንዴ ሰምታችሁ ሊሆን ይችላል። እኔ 10 ጊዜ ሌላ ቦታ ላይ ተናግሬዋለሁ። ግን እግዚአብሔር መንፈስ መጥቶ ደግሞ በ prophetic በሆነ ወይም ደግሞ ሊሆን ያለ ነገር ከፊታችሁ አምጥቶ ሲናገር ልክ ሰምታችሁት እንደማታውቁት እኔ አሁን ብትጠይቁኝ ተናግሮ እንደማያውቅ ሰው excited ሆኜ ነው የምናገረው። ይህንን እኮ 10 ጊዜ ተናግሬዋለሁ። ግን ዛሬ excited የሚያደርገኝ ነገር አለ ውስጤ፣ ቅድም እየተመለከ ሁሉ መቆም ሁሉ እስኪያቅተኝ ድረስ። ለምን ብላችሁ ብትሉኝ there is something እግዚአብሔር በሚቀጥሉት 5 ወራት ከማለቁ በፊት በእኛ መንገድ ላይ የሚሆን ነገር አለ። የሰማኝ በደንብ አሜን ይበለኝ ዛሬ። እና የምናገርበት ሀሳብ የማታውቁት ቃል አይደለም፣ ግን አንድ ቃል በዚህ text እንድትሰሙኝ እፈልጋለሁ። አንደኛ ሳሙኤልን ነው የምናገረው፣ አቤኔዘር በሚል ቃል ነው። ክብር ለእግዚአብሔር ይሁን። አቤኔዘር በሚል ቃል እናገራለሁ። አቤኔዘር የእግዚአብሔር ቃል ሲናገር እንደምታውቁት ትርጉሙን የምታውቁት ነው አይደለም? እስከ ዛሬ ድረስ እግዚአብሔር ረድቶናል ይላል። በጣም ብዙ መዝሙሮች አሉ አይደለም? አቤኔዘር አቤኔዘር በሚል ዝማሬዎች ብዙ የምንዘምራቸው መዝሙሮች አሉ። እኔ ግን መልእክቴን ዛሬ በጣም እግዚአብሔር ይሄንን በፍጥነት የሚሆኑ ነገሮች አሉ። በተለይ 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 ስሙኝ፣ በእነዚህ ወራት ውስጥ በእነዚህ ጊዜያቶች ውስጥ በኃይለኛ ሰልፍና ጦርነት ውስጥ በኃይለኛ የጠላት ትንንቅ ውስጥ ለምታልፉ ሰዎች I have a message ለእናንተ። ሃሌሉያ አሜን። የሚሆን ነገር ከእግዚአብሔር ዘንድ እግዚአብሔር የተናገረኝ ነገር ስላለ ነው። እና አቤኔዘር ብዬ ስል የሚቀጥል የእግዚአብሔር እርዳታ አለ። ልድገመው፣ የሚቀጥል የእግዚአብሔር እርዳታ አለ። Because አንደኛ ሳሙኤል 7ን እንግለጠውና ቀጥታ ቶሎ ብዬ ወደ መልእክቴ ሀሳብ ልምጣ እና አንዳንድ ነገሮች share ላረጋችሁ እግዚአብሔር በለ I'm trying ላለመስበክ ሞክራለሁ። እግዚአብሔር የሚለው መልእክት ብቻ ለመናገር ምን ማለት ነው? የሆነ በቃ እዚህ እዛ እያልኩኝ መሽሎክሎክ አልፈልግም። ቀጥታ እግዚአብሔር የሚለውን ነገር መናገር እንደወረደ። አሜን። ክብር ለእግዚአብሔር ይሁን። አንደኛ ሳሙኤል ምዕራፍ 12 ነው፣ ምዕራፍ 7 ይቅርታ፣ ምዕራፍ ቁጥር 12 ጀምሮ ያለውን ለማለት ነው። ይህንን ሀሳብ በቀድሞ ትርጉም ላነበው ነው የምፈልገው። በጣም ብዙ ጊዜ የተናገርኩበት ሀሳብ ስለሆነ ይሄንን በድሮ ትርጉም ሀሳቡን በጣም ስለሚገልጥልኝ ነው። ምዕራፍ አንደኛ ሳሙኤል ምዕራፍ 7 ቁጥር 12። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው፣ ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። ፍልስጤማውያን ተዋረዱ፣ ዳግመኛም ከዛ ወዲያ ወደ እስራኤል ድንበር አልወጡም።
በሳሙኤል ዕድሜ ሁሉ እግዚአብሔር እጅ በፍልስጤማውያን ላይ ነበረች። ፍልስጤማውያንም ከአስቀሎና ጀምሮ እስከ ጌት ድረስ ከእስራኤል የወሰዷቸው ከተሞች ለእስራኤል ምን ሆኑ? ተመለሱ። እስራኤልም ድንበሩን ከፍልስጤማውያን እጅ አዳነ። በእስራኤልና በአሞራውያን መካከል እርቅ ነበር ይላል። ሁላችን ብድግ ብለን በእግዚአብሔር ፊት እንድንጸልይ እፈልጋለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። የተመለከ ቅድም እዚህ ቁጭ ብዬ አንድ ቃል እንደገና የእግዚአብሔር መንፈስ ወደ ውስጤ ያመጣ ነበረ። ይህንን ቃል በጸሎት ላይ እያለን አነበውና እንጸልያለን። የሚሰብረው ወጥቶ በፊታችሁ ይሄዳል። ደግሞ አለው፣ የሚሰብረው ወጥቶ በፊታችሁ ይሄዳል። ሰባሪው በፊታችሁ ወጥቷል። እነርሱም ሰብረው ወደ በሩ አልፈዋል። ልብ በሉ፣ ያልፋሉ አላለም፣ አልፈዋል አለ። በእርሱም በኩል ወጥተዋል። ንጉሳቸው በፊታቸው አልፏል። እግዚአብሔር በራሳቸው ላይ ነው ይላል። እጆቻችንን አንስተን በዚህ ሰዓት እንጸልያለን። ክብር ለእግዚአብሔር ይሁን። ሰባሪው ከፊቴ ወጥቷል በሉና ጸልዩ ከዚህ ሰዓት። ሃሌሉያ፣ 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 ሃሌሉያ ኢየሱስ፣ ሃሌሉያ። ሰባሪው ከፊታችን ወጥቷል ወገኖቼ። ሰባሪው መሰበር ያለበትን ነገር ላንተ ሊሰብርልህ፣ ላንቺ ሊሰብርልሽ፣ ቼቦ ጋላባዶ ማሳ በሚቀጥሉት ወራት፣ በሚቀጥሉት season ላይ በናዝሬቱ በኢየሱስ ስም ሊሰበር ያለው ነገር ይሰበር እላለሁ። ሊሰበር ያለው ነገር ይሰበር። ይኸውላችሁ ይሄንን ቃል እያነበብኩ በመንፈሴ ውስጥ አንድ ቃል እንደገና መንፈስ ቅዱስ ይናገረኛል። አሁንም እኔ የምናገረው ወገኖቼ ያጠናሁትን ያነበብኩትን አይደለም፣ መንፈሴ ላይ የእግዚአብሔር መንፈስ የሚናገረኝን ነው። በናሆም ምዕራፍ 2 ላይ ይሄ ድምፅ በውስጤ ይመጣል። አንበሳ ለልጆቹ ሰበረላቸው ይላል። አንበሳ ለልጆቹ ሰበረላቸው። ሃላባዶ ማሴካቶባ። አንበሳ ለልጆቹ ይናጠቃል፣ ዛሬ ይናጠቃል። ለእንሰቲቱም ሰበረላት ይላል። ለእንሰቲቱም ሰበረላት፣ መደቡን በንጥቂያ ጓዳውን በቅሚያ ሞልቶታል ይላል። እጆቻችሁን ዘርጉና ጸልዩ ዛሬ ወገኖች። እዚህ ቤት ያለን የእኛ የአንበሳ ልጆች ነን። ሃሌሉያ! የአንበሳ ልጆች ነን። አንበሳ ለልጆቹ ተናጠቀ፣ ነጠቀላቸው፣ ነጠቀላቸው። ለእንሰቲቱ ሰበረላት ይላል። ለእንሰቲቱ ሰበረላት ይላል። መደቡን በንጥቂያ ጓዳውን በቅሚያ ሞልቶታል። ወገኖቼ አንበሳ ለምኖ አይበላም፣ ለምኖ አይበላም፣ ሰብሮ ይበላል፣ ተናጥቆ ይሰብ ማላቫዶ ማሴኬቴ ቦራቫዳ ኤሌቬጋ ዶሮቦ ሶኮቶ ፖሎቮዶ ማሳ። በናዝሬቱ በኢየሱስ ስም የሚቀጥሉት ወራት አዲስ ወራት ይሁኑ፣ አዲስ season ይሁኑ። እግዚአብሔር ያለፈበት ወራት ይሁኑ። እግዚአብሔር የሚገለጥበት ወራት ይሁኑ። እግዚአብሔር በክብር የሚያልፍበት ማላቫጋ ዶረቦረባ ጋላባራላባሳ ሰባሪው የሚያልፍበት ዘመን ይሁን እላለሁ ዛሬ። ማላቫዶ ሴካቶባ አላቫጋ ላቦራ ላቫዳዋስ ኤሌቬጋ ላቦራ ላቫዲያ ላባ ሴኬለበረ ለቨዲያ። መንፈስ ቅዱስ ነው የሚለው ወገኖቼ። የእግዚአብሔር ቃል አንበሳ፣ አንበሳ፣ አንበሳ እረኞች ቢሰበሰቡ ይላል ከያዘው ንጥቂያ ከያዘው ቅሚያ አይደነግጥም ይላል። እረኞች ቢሰበሰቡበት አይፈራም አይደነግጥም ይላል። አላባጋዶ ሮዶሞ ሴካታባዶ ሬቦ ሼካቴራባዶ። እኔ አየሩ ላይ እናገራለሁ። እጆቻችሁን ዘርጉና ጸልዩ። ወደ መልእክቴ ከመሄዴ በፊት ሊሰበር ያለ ነገር አለ ወገኖቼ። የተናነቀ ነገር ይሰበር፣ የያዘ ነገር ይሰበር፣ የተዋጋ ነገር ይሰበር። ሃላቫዶ ማካቶቦሲ ሬለባጋራባዶ ማሴካቶባዶ ሬለቫዶ ሞሲያ። አዲስ ነገር ይሁን በሚቀጥሉት ወራቶች። አዲስ ነገር እፈልጋለሁ የሚል ሰው እጁን ይዘርጋና ከኔ ጋር ይጸልይ። አዲስ ነገር ይሁን በሚቀጥለው ወራት፣ አዲስ ነገር ይሁን በሚቀጥለው ወራት። ማላቫዶ ሞሶኮቶፓ። ሃሌሉያ፣ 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 ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። የሚናጠቅላችሁ ሰዎች አላችሁ እናንተ። እኔ ወደ መልእክቴ መሄድ ስላቃተኝ ነው። እናንተ ኤጃካቶባ የሚናጠቅላችሁ ሰዎች አላችሁ። የሚናጠቅላችሁ ሰዎች አላችሁ። የሚናጠቅላችሁ ሰዎች አላችሁ። የሚሰብርላችሁ ሰዎች አላችሁ። የሚሰብርላችሁ ሰዎች አላችሁ። ለእንሰቲቱም ሰበረላት ይላል። መደቡን በንጥቂያ ጓዳውን በቅሚያ ሞልቶታል ይላል እግዚአብሔር ቃል። ማጋሮቦሞ ሴኬቴ ቦራዳባስ ሌቬጋላ ቦራ ዴቬጋላ ሞንዶ ማሴኬቴ ቦራቦሳ ኤሌቬጋላ ቦራ ዴቬጋላ ቦራ ላቫዲያ ላቦ ሴኬቴ ሬቤዲያ። ሰብረን ስለምንገባበት ስለሚቀጥሉት ወራቶች እናከብረሃለን። አልፈን ስለምንሄድበት ስለሚቀጥሉት ወራቶች እናመሰግንሃለን። በጌታ በኢየሱስ ስም አንተ በላያችን ላይ ስለምትገለጥባቸው ስለሚቀጥሉት ወራቶች እንባርክሃለን። ክብር ሁሉ ላንተ ይሁን። ክብር ሁሉ ላንተ ይሁን። ክብር ሁሉ ላንተ ይሁን። ቀድመን እናመሰግንሃለን። ቀድመን እናከብረሃለን። ቀድመን ከፍ ከፍ እናረጋሃለን። ሃሌሉያ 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 ሃሌሉያ። ኢየሱስ ቀድመን እናመሰግንሃለን። ቀድመን እናመሰግንሃለን። ቀድመን ስለምናየው ስለሚያገኘን ማጃጋላ ባጋላ ቦረዶ ባጋሴኬቴ ሬባባ ማሼካታቦ እናመሰግና። እስቲ አመስግኑት፣ አንዴ ቃ አመስግኑት፣ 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 አመስግኑት። Yes Lord፣ ሃሌሉያ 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 ኢየሱስ፣ ሃሌሉያ ኢየሱስ። ትልቅ ነህ አንተ፣ ትልቅ ነህ አንተ፣ ትልቅ ነህ አንተ። ማላቫጋዶ ሞሶኮቶባራ ኢየሱስ ጌታ ነው። ከጎናችሁ ያለውን ሰው አቤኔዘርህ ነው ይሄ ዛሬ፣ የዛሬው ቀን ላንተ አቤኔዘር ነው በለው። ተቀመጡልኝ። ጌታ ይባርካችሁ። እኛ በሰዓት የተወሰንን ስለሆነ የግድ ወደ መልእክቴ መሄድ አለብኝ። በዚሁ ብንቀጥል ደስ የሚል መንፈስ ነው ያለው። ሃሌሉያ ሃሌሉያ ኢየሱስ። እኔ እንዴት እንደምገልጠው አላቅም ወገኖቼ። እነዚህ ሰሞን የሚሰማኝ አንድ የተለየ ነገር አለ። እግዚአብሔር በዚህ በሚቀጥለው ነገር ወራት ሊገልጠው ያለ ነገር አለና ይህንን ነገር በውስጥ እግዚአብሔር ስለተናገረኝ ነው የምናገረው። ቅድም ብያችኋለሁ መጀመሪያ ላይ ይሄ መልእክት በተለያየ መንገድ ሰምታችሁት ሊሆን ይችላል። እኔ ግን ዛሬ በትንቢታዊ መልክ ልነግራችሁ የምፈልገው ነገር አለ። ጸሐፊው ሳሙኤል ነው። ስለዛ ዝርዝር ወደ ስብከት አልሄድም ብያችኋለሁ። ሳሙኤል ይህንን ነገር ሲናገር ምዕራፍ 7 ላይ መጥቶ እስከ ዛሬ ድረስ እግዚአብሔር ረድቶናል ካለ እስከ የምትለዋ ቃል የምታወራው፣ የምትናገረው፣ የምትጠቁመው፣ የምታሳየው አንድ ነገር አለ። እስከ ካለ እስከዎቹ መፈለግ አለብን። Okay፣ እኔ ጋር ናችሁ አይደል? እስከዎቹ መፈለግ አለብን። እስከ ዛሬ ድረስ እግዚአብሔር ረድቶኛል ቢል አንድ ሰው ዘመኑን ሙሉ እድሜውን ሙሉ ብቻ ሳይሆን ብዙ ቦታዎች አሉ፣ ብዙ ቦታዎች አሉ። ከቤቱ ጀምሮ፣ ከትዳሩ ጀምሮ፣ ከልጆቹ ጀምሮ፣ ከስራው ጀምሮ፣ ከአገልግሎቱ ጀምሮ፣ ከጤናው ጀምሮ፣ ከፋይናንሱ ጀምሮ በጣም ብዙ ልንዘረዝራቸው የሚገቡን የምንችላቸው የእግዚአብሔርን እርዳታ ያየንበት ብዙ ነገር አለ። የለም? ከማን የለም? ስለዚህ የመጀመሪያው አንድ ነገር ላስታውሳችሁ እንፈልገው ምንድነው? ሳሙኤል ጸሐፊው ይህንን ነገር ምዕራፍ 7 ላይ ሲናገር 7 ምዕራፎች ወደኋላ እንድናስታውስ ያደርገናል። 7 ምዕራፎችን እንደገና በህይወታችን ላይ እንንዘረዝራቸው ያደርጋል። የመጀመሪያው አንድ ነገር ላስታውሳችሁ እንፈልገው ምንድነው? ይኸውላችሁ የነገው ነገር በህይወታችሁ ላይ በድል ለመመላለስ ከፈለጋችሁ የትናንትናውን በረከት መቁጠር ጀምሩ። የሰማኝ ሰው አለ? የትናንትናውን በረከት አትዝጋው። በመዝሙርም ይሁን በጸሎትም ይሁን በምስጋናም ይሁን በምንም መንገድ በረከትህን ቁጠር። ክብር ለእግዚአብሔር ይሁን። ስለዚህ ሳሙኤል ወደ ምዕራፍ 1 ይመጣና ቅድም እንዳልኳችሁ እኔ አልሰብክም፣ ግን መልእክት መናገር ፈልጋለሁ ብያለሁ። ምዕራፍ 1 ላይ ሳሙኤል አንድ ነገር ሊነግረን የፈለገው ምንድነው? እግዚአብሔር እንዴት የተዘጋን በር እንደከፈተ ነው የነገረን። ምን ማለት ነው? ዛሬ ላለነው ሰዎች ምን መልእክት እንዳለ ይነግራችኋል። ምንድነው የሚለው? ስለ ሐና ስለ እናቱ ስለ ሐና ሲያወራ ሕልቃና የሚባል አንድ ሰው ነበር። ሁለት ሚስቶች ነበሩት። የምታውቁት ታሪክ ነው። እኔ ታሪክ ማውራት ዛሬ አልፈልግም። የታሪክ ጊዜ አይደለም ለኔ አሁን። እና ምንድነው እነዚህ ሁለት ሴቶች አንደኛዋ በጣም ብዙ ልጅ አላት፣ ሐና ግን ማህፀኗን፣ እችን ቃል ነው የምፈልገው፣ እግዚአብሔር ማህፀኗን ዘግቶት ነበርና ይላል። ምን እያልክ ነው? ዛሬ እግዚአብሔር የተናገረኝን ለእናንተ ምነግረው እግዚአብሔር በሚቀጥለው ወራቶች የሚከፍተው በር በዓላማ የተዘጉ በሮች አሉ እግዚአብሔር የሚከፍታቸው። ካታባሾ ካታ፣ ኧረ አሜን። በቃ እግዚአብሔር የሚከፍተው በር አለ። እስቲ አሜን ይከፈታል በሉና ጩሁ። በጣም ይኸውላችሁ መልእክት ስላለኝ ነው የምናገረው ያለ እና ምን ይላል? እግዚአብሔር ማህፀኗን አንድ ነገር በጣም ይህንን ነገር እየተናገርኩ prophetically ወደ እኔ የመጣውን ነገር ልንገራችሁ። ይሄ ምዕራፍ 1 ላይ ሐና ደጋግማ እኮ ከዚህ በፊት ብዙ ጊዜ ጸልያለች አይደል? ልጅ የለኝም ብላ ብዙ ጸልያለች። በጣም ብዙ ጊዜ አልቅሳለች። ብዙ ጊዜ በእግዚአብሔር ፊት ጸልያለች። እነዚህ ነገሮች በሞላ ከዚህ በፊት የጸለየችባቸውን ወቅትና ጊዜያት አልነገረንም። ነገር ግን ይሄ ክፍል ሲጻፍ የተጻፈው ለመቼ ለምን ተጻፈ ብላችሁ ብትጠይቁ ጥሩ ነው። ለምን ተጻፈ ብላችሁ ብትሉ ልክ በሩ በሚከፈትበት ጊዜ የመጨረሻውን ጸሎቷን የሰማ ነው እኛ። አሜን። የመጨረሻ ጸሎቷን የሰማ ነው። ሐና አትበላም አትጠጣም ነበረ ይላል። በቤተ መቅደስ ውስጥ ያለውን story የምታውቁት ነው። ወደኋላ አልመለስም። ነገር ግን በሩን የዘጋው ማን ነው? በሉልኝ please። እግዚአብሔር የዘጋውን እግዚአብሔር ይከፍተዋል። በዚህ በሚቀጥለው ዘመን እግዚአብሔር ይከፍተዋል። ኧረ አሜን። እግዚአብሔር ይከፍተዋል። የእግዚአብሔር ቃል ሲናገር ምን ይላል? ይህ ጉዳይ በሐና ላይ በሴሎ ለምንድን ነው ይሄን ያልከው በሉኝ። መጽሐፍ ቅዱሱ ምን ይላል? ይደጋገም ነበር ይላል። ጉዳዩ ይደጋገምባት ነበር ይላል። በየዓመቱ ልጅ ስጠኝ፣ በየዓመቱ ይሄ ጉዳይ አልተመለሰም እያለች የጸሎት ጥያቄዋን ይዛ እየደጋገመች የምትጮህበት ነገር አለ። I have no idea እግዚአብሔር ለማንና ለምን እንደሚናገረኝ። ደጋግማችሁ የጮኻችሁበት ነገር የሚመለሱበት ወራት ነው የሚቀጥለው ወራት። በቃ straight forward ነው የምነግራችሁ እግዚአብሔር የሚለኝን ነገር። I don't know ይህን መልእክት ለሚሰሙኝ አየር ላይ ላምሉ። እግዚአብሔር ግን በሚቀጥለው ወራት በዓላማው እግዚአብሔር የሚከፍተው በር አለ። ሃሌሉያ። የእግዚአብሔር ቃል እንደዚህ ይላል በራእይ 3 ላይ፣ በጣም የምወደው ቃል ራእይ 3 ላይ ቶሎ ብዬ ይህንን ነገር ልናገርና ወደሚቀጥለው ሀሳብ ልሂድ፣ ከጊዜው አንጻር ያለኝን ነገር መናገር እንድችል። በራእይ 3 ላይ አንድ ቃል አለ። እንዳልኳችሁ እኔ መልእክት ስለምናገር ትንታኔና ዝርዝር ውስጥ አልገባም። ራእይ ምዕራፍ 3 ዮሐንስ ራእዩን እያየ ስለ ሰባቱ አብያተ ክርስቲያናት ይናገርና ምዕራፍ 7 ላይ ለፊላደልፊያ ቤተ ክርስቲያን እንደዚህ ብሎ ይናገራል። ቅዱስና እውነተኛ የኛ ኢየሱስ ሃሌሉያ። ኧረ አሜናችሁን ልስማ። ምንድነው? ቅዱስና ምንድነው? እውነተኛ ነው። በቃ በቂ ነው ይሄ ራሱ። ቅዱስና ምንድነው? እውነት። ድገሙና በሉልኝ። እውነተኛ ነው። የነገረ ነገር እውነት ነው። የነገረሽ ነገር እውነት ነው። ቅድም የዘመርነው እንደሱ ነው። እኔ በዛ መንፈስ ነበር ሳመልክ የነበረው። ቅዱስና እውነተኛ የሆነው እችን ቃል ያዙልኝ፣ የዳዊትን መክፈቻ በእጁ የያዘ። ሃሌሉያ። ስሙኝ፣ እኔ ዛሬ ልተንብይ። ቅድም ወንድሜ አላዛር እዚህ ጋር ቆሞ የተዘመረው መዝሙር አንድ ነገር ብሎ ገለጠልን። የኔ ጉዳይ በማን እጅ ነው አለ? ሃሌሉያ። የህይወት የኑሮ የጉዳይ ቁልፍ ያለው በእግዚአብሔር ልጅ በኢየሱስ እጅ ነው፣ በጠላት እጅ ላይ አይደለም። በአንድ ቦታ ላይ እዚሁ ራእይ ላይ ጌታችን ኢየሱስ ክርስቶስ ምን ይላል? ሞቼ ነበር አሁን ግን ተነሳው አለ አይደል? ከዛስ በኋላ የሲኦልና ምን በማን እጅ ነው አለ? አሜን። ሲጀምር ምን ይላል? እርሱ ያውላችሁ የዳዊት መክፈቻ በእጁ የያዘ፣ የዳዊት መክፈቻ በእጁ የያዘ እንዲህ ይላል። በመጀመሪያ አንድ ነገር ስሙኝ። ራሱ ይሄ ቃል አንድ የሚነግረን ነገር አለ። የዳዊት መክፈቻ በእጁ የያዘ ካለ ያንተን ነገር የሚከፍትም የሚዘጋም እሱ ነው። የሚከፍትም የሚዘጋም። ከዛ የሚቀጥለውን ቃል ስሙልኝ። እንዲህ ይላል፣ እርሱ የከፈተውን ማንም ሊዘጋው በሉት አንዴ፣ ማንም ሊዘጋው ጩሁና፣ ማንም ሊዘጋው።
እግዚአብሔር እንደዚህ ይላችኋል፣ በሚቀጥሉት ወራት እሱ የከፈተውን ሊዘጋ የሚችል የለም። በሕይወታችሁ እንዲከፈት የምትፈልጉት ነገር ያለ ሰዎች አላችሁ። እኔ እላያችሁ ላይ ልናገር ዛሬ ፍቀዱልኝ። ይሄንን መልእክት ለምትሰሙ ሁሉ በጌታ በኢየሱስ ክርስቶስ ስም በሚቀጥሉት ወራት ማንም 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 ሊከፍተው ያልቻለው በር በእርሱ እጅ ይከፈት ብዬ አውጃለሁ። ማንም እርሱ የከፈተውን ማንም ሊዘጋው አይችልም። የዘጋውንም ሊከፍተው አይችልም። ከዛ በኋላ እንደዚህ ይላል፣ ስራህን አውቃለሁ፣ እነሆም ማንም ሊዘጋው የማይችል በር አላለም። ምን የሆነ በሉልኝ፣ ምን የሆነ? ኧረ እኔ ያው please በኢየሱስ ስም እጆቻችሁ ይነሳና የተከፈተ በር በፊት ያለ በሉ። አንዳንዶቻችን እኔ ምን ብዬ ልናገር መሰላችሁ? አንዳንዶቻችሁ እኔ አሁን ዛሬ ትንቢት ነው የምናገረው ብያለሁ። አንዳንዶቻችሁ ኧረ እኔ ይሄን በር እኮ አልጸለይኩም ስለዚህ በር ትላላችሁ። ስለ ጸለይክልህ በር አይደለም እኔ እግዚአብሔር የሚናገረኝ ያለው፣ እግዚአብሔር በዓላማው ስለሚከፍተው በር ነው የምናገረው ያለው። አንዳንዶቻችሁ የጸለያችሁበትን ብቻ ሳይሆን ያልጸለያችሁትን በር የሚከፈት ሰዎች አሉ። ያልጠየቃችሁትን ብቻ ሳይሆን ያልጠየቃችሁት በር የሚከፈት ሰዎች አሉ። ክብር ለእግዚአብሔር ይሁን። ስለዚህ ነው የእግዚአብሔር ቃል ምን ይላል? ወደ መልእክቴ ልመልሳችሁ። የመጀመሪያው ይደጋገም የነበረው በር ተከፈተ። ሃሌሉያ አሜን። በአጭር ቃል ሐናም በእግዚአብሔር ፊት ገብታ ጸሎቷን ከጸለየች በኋላ፣ ከዚህ በኋላ ያለውን ነገር ልንገራችሁ ፈጠን ብዬ ሐሳብን ለመግለጥ ጊዜ እንዲበቃኝ። ምን ይላል እግዚአብሔር ቃል? ቁጥር 18 ላይ ስታነቡ እንደዚህ ይላል። እሷም አገልጋይ በፊት ሞገስን ታገኛለች። እርሷም መንገዷን ሄደች፣ ምግብ በላች። ከዚያም በኋላ በፊቷ ላይ ሐዘን አልታየም። በማግስቱ ጠዋት ተነስታ በእግዚአብሔር ፊት ሰገዱ። አንዱ እግዚአብሔር የተናገረኝ ነገር ይህንን ነው ወገኖቼ። ሐና ምዕራፍ 2 ላይ የምትለውን ነገር ከመናገሬ በፊት አንድ ነገር ልበላችሁ። እዚህ ጋር ምን ይላል እግዚአብሔር ቃል? ይኸውላችሁ ምን ክብር ለእግዚአብሔር ይሁን። እግዚአብሔር እኮ በጣም አስደናቂ አምላክ ነው። አሜን። በማግስቱ ጠዋት ተነስታ መንገዷን ሄደች ይላል። አንድ መንገድ አለ ከፊታችን እግዚአብሔር የሚወስድን ሐዘን የሌለበት መንገድ። አሜን። አረ አሜን። ለቅሶ የሌለበት። ሃሌሉያ። ሐና እስከ ዛሬ ድረስ ያለቀሰችበት የጮኸችበትን ብዙ የታገለችውን ነገር ወደኋላ ትታ አመነች፣ ጸሎቷ እንደተመለሰ። ያመነ ሰው አለ? ያመነ ዛሬ ባካችሁ ከመንፈስ ጋር connect አድርጉ። ዛሬ የሚሆን ነገር ስላለ ክብር ለእግዚአብሔር ይሁን። መንገዷን ሄደች ይላል። መንገድ አሁን ሐና የሄደችው መንገድ ከዚህ በፊት የሄደችበት መንገድ አይደለም። ሐዘን ከላይዋ ላይ ተነስቶ፣ ጥያቄ ከላይዋ ላይ ተነስቶ በማግስቱ ጠዋት ተነስታ በእግዚአብሔር ፊት ሰገደች ይላል። አምልኳ ሁሉ ተለወጠ። ክብር ለእግዚአብሔር ይሁን። ለምን? የድግግሞሹ በር ስለተከፈተ። ምዕራፍ 2 ላይ ሂዱልኝና ቶሎ ብዬ ወደፊት አንድ ነገር ልናገርና ወደ መልእክቴ ዋና ነገር ልምጣ። ምዕራፍ 2 ላይ ሐና እንደዚህ ብላ አለች። ሐና እንደዚህ አለች። በተለይ ከምዕራፍ 2 ወደ ላይ ከፍ ብላችሁ ምዕራፍ 1 ቁጥር 27 ላይ ያለውን ቃል አንብቡልኝና ከዛ እንጀምር። ሐና እግዚአብሔር ማኅፀኗን ከፍቶ ልጅ ከሰጣት በኋላ ይህንን ልጅ እንዲሰጠኝ ጸለይኩ፣ እግዚአብሔርም ለመንኩት ሰጠኝ። ስለዚህም እኔም ለእግዚአብሔር እሰጠዋለሁ፣ በሕይወት ዘመን ሁሉ ለእግዚአብሔር የተሰጠ ይሆናል። በሕይወት ዘመኑ ሁሉ ለእግዚአብሔር የተሰጠ ይሆናል አለችና ስጦታዋን ለእግዚአብሔር ከሰጠች በኋላ ምዕራፍ 2 ቁጥር 1 እዩልኝ please። ሐናም እንዲህ ብላ ጸለየች ብሎ ጀመረ። ልቤ በእግዚአብሔር ጸና፣ ሃሌሉያ። ቀንዴም በእግዚአብሔር ምን አለ? ከፍ ከፍ አለ። አፌም ለምን አለች? ሃሌሉያ በለው ዳኒ። ለምን አለች? በማዳንህ ደስ ብሎኛልና።
የውላችሁ እኔ አንዱ መንፈስ ቅዱስ የተናገረኝ ዛሬ የምናገረው ይህን ነው። በውስጥ እየዘለለ ያለ መጽሐፍ ቅዱስ ላይ እኔ በእንደዚህ አይነት መረዳት በውስጥ መጥቶ አያውቅም ከዚህ በፊት። ሶስት ሴቶች አሉ በሐና አይነት experience ያደረጉ። እነዚህን እንደ መልእክት ልንገራችሁ። የመጀመሪያው ሐና ናት። ሐና እግዚአብሔር ምን የሚል ምንድን ነው ያለችው? በማዳንህ ደስ ብሎኛልና። Means እግዚአብሔር አስደናቂ ነገር ስላደረገላት ምን አለች? የመጀመሪያው ቃል ልቤ በእግዚአብሔር ጸናለች። ምን ማለት ነው? እግዚአብሔር ጸሎትን ይመልሳል ብሎ ልቤ ጸና። ሃሌሉያ። እግዚአብሔር እንባን ያብሳል ብሎ ልቤ ጸና። ሃሌሉያ። እግዚአብሔር አያሳፍርም ብሎ ልቤ ጸና። ልባችሁ ይጽና በእግዚአብሔር። ኧረ አሜን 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 አሜን። ምን እያልክ ነው ብትሉኝ፣ በሚቀጥለው ዘመን እንዲህ መዝሙራችሁን የሚለውጥላችሁ ሰዎች አላችሁ። ምስጋናችሁን የሚለውጠው ሰዎች አሉ። ልቤ በእግዚአብሔር ጸና የሚያስብል ነገር ማታቫጋዶ ማሴ ካላቦራላባስ። ከዛ የሚቀጥለው ቃል ያለችው ምንድን ነው? ቀንዴ በምን አለች? በእግዚአብሔር ምን አላለች? ከፍ ከፍ አለ። ያባዶ ማሴ ካቶባራ። ሊያዋርድህ የመጣውን ቀንድ የሚሰብር እግዚአብሔር፣ ዝቅ ሊያደርግህ የመጣውን ቀንድ የሚሰብር እግዚአብሔር። ቀንዴ ከፍ ከፍ አለ። Believe me፣ በሚቀጥለው season አንገትህን ደፍተህ አትሄድም። ኢየሱስ ጌታ። አፌም ተከፈተ ተከፈተ። ምን ማለት እንደሆነ ታውቃላችሁ? ስድብ አማረኝ ማለት አይደለም። ሰምታችሁኛል? አፌም በጠላቶች ላይ ተከፈተ ማለት እግዚአብሔር ሆይ ኃይል ትልቅ ሆኖ ሳለ አለ ዳዊት፣ ጠላቶች ምን አሉብህ? ዋሹብህ። አሁን የኔ ተራ ጃራላባጋዶ ማሳታ እስቲ የኔ ተራ ነው ብሎ የሚጮህ ሰው አለ? የውሸታሙን አፍ ዝም የማሰኝበት፣ ማዳኑን እያወራው፣ ስራውን እያወራው፣ የተደረገልኝን ነገር እየተናገርኩኝ አፌም በጠላቶቼ ላይ ተከፈተ። አይሆንለትም ያሉ፣ አይሆንለትም ብለው ያሉ ማራቫጋ ዶራ ላቫጋ ሴካቶ ቦሮባሲ በምታልፉበት ነገር ተስፋ የማስቆረጥን ድምፅ በላያችሁ ላይ ሲያሰማ በነበር። It has nothing to do ከሰው ጋር የተያዘ ጉዳይ አይደለም እያወራሁላችሁ ያለው። ጉዳዩ ከመናፍስት አለቆች በአየር ላይ ካሉ እርኩሳን መናፍስት ጋር ነው። አይሆንልህም፣ አይሳካልም፣ ያንተ ነገር አበቃ እያለ ባወራው ላይ እግዚአብሔር አንደበትህን ይከፍተዋል። ቻ እስቲ ይከፈት በሉ አንዴ። በሚቀጥለው season አፋችን ይከፈታል። በጠላት ላይ ይከፈታል። በምስጋና ይከፈታል። ማጃስቶ ባጎማሳ ቃሉን በመናገር በመተንበይ። ሐና እንደዛ አለች፣ ልቤ በእግዚአብሔር ጸና። Wow! ይህ ጸሎት ይመለሳል ብዬ አላሰብኩም ነበረ። ወይ ጉድ! እስከ ዛሬ ድረስ አንገቴን ቀብሬ ነበር እዚህ ቤት ውስጥ የኖርኩት፣ እዚህ ጉዳይ ውስጥ የኖርኩት። ለካስ አምላኬ ጸሎት ይመልሳል። ለካስ አምላኬ ቀና አርጎ ማስኬድ ይችላል። ቀንዴ በእግዚአብሔር ምን አላለች? Your strength, your strength። እግዚአብሔር እንደገና ጉልበትን የሚያድስበት ጊዜ። ሁለተኛዋ ሴት ማርያም ናት። ማርያም ናት። የትኛዋ ማርያም? የትኛዋ ማርያም? ጌታ ይባርካችሁ። ስለምትወዷት ነው እሷን የምትጠሩት ቶሎ ብላችሁ። ነገር ግን መጀመሪያ ወደ ሙሴ እህት ነው የምወስዳችሁ። የሙሴ እህት ማርያም የኤርትራ ባህር ሲከፈል ከበሮዋን አንስታ ፈረሱንና ፈረሰኛውን በባህር የጣለ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አለች። ይዋጋልሃል በሚቀጥለው season። ጃላባ ጋላባ ጋሶ ኮቶባራ እኔ አውጃለሁ። ከበሮን ይዘህ ወጥተህ እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው። የተከተለ ነገር አያገኝህም። My God፣ እኔ እኮ አውጅ አውጅ ነው ያጠናሁትን እየነገርኳችሁ አይደለም፣ መንፈሴ ላይ የሚመጣው እየነገርኳችሁ።
የሚከተልህ ነገር ሊኖር ይችላል። በሚቀጥሉት ወራት አያገኝህም፣ አያገኝህም፣ አያገኝህም። እንዴት ነው ይሄ ባህር የሚከፈለው? Listen, this is the prophecy ለእናንተ የምናገረው እኔንም ጨምሮ። እንዴት ነው ሰው ኤርትራ ባህር ጋር ቆሞ? ስሙ፣ ከዚህ በፊት እኮ ባህር ሲከፈል ምንም አይነት reference የላቸውም ሰዎቹ። ምንም ባህር ከዚህ በፊት ተከፈለ የሚባል ታሪክ አልሰሙም። እኛ እኮ ምናልባት አሁን ቅድም ጠዋትም ሲዘምር እንደነበረው አልፈራም እግሬን ወደ ባህር ከታለው የሚል የአውታሩ መዝሙር ነው መሰለኝ አለ። ባህሩን ስነጋው ባህሩ ይከፈላል ምናምን የሚል ኬት አመጣው? ኬት አመጣው? ስለተጻፈ ነው። Somebody ከኛ በፊት በእምነት ባህር ረግጠው ባህር ተከፍሎላቸዋል። ሰምታችሁኛል አይደል? እነዚህ ሰዎች ግን ይሄ experience ማንም የለውም፣ ከየትም አልሰሙም። ነገር ግን ኤርትራ ባህር ጋር ቆሙና ቢጮሁ ቢያጉረመርሙ አይደንቅም። ልንጠፋ ነው ልንዋጥ ነው ብለው ጮሁ። የሚገርም ነው። እግዚአብሔር ሙሴን ምን አለው? በእጅ ያለው ካታራ ላቫጋሶታ በእጅ ያለው ምንድን ነው? በሙሴ እጅ ያለው በትር ነው። በአንተ እጅ ያለው የኢየሱስ ስም ነው። በእጅህ ያለው ምንድን ነው? ሙሴ ትዝ አለ። አንዳንድ ጊዜ አንዳንድ ነገሮችን እግዚአብሔር ያስታውሰናል። አያስታውሰንም? አንዳንድ ጉዳይ ፈጦብን መጥቶ ግራ ስንጋባ እንዴ ብለን በኢየሱስ ማለት እንጀምራለን። እኔ ብዙ ጊዜ እንደዚህ ሆኜ አውቃለሁ። ሰሞኑንም ሆኛለሁ። በአንድ ጉዳይ ላይ የሆኑ ነገሮች መጥተው ወረሩኝና እንደ ንብ ወረሩኝና ሊያስተኙኝ ፈለጉ። አደንዝዘው ማለት ነው። All of a sudden በድንገት ምን እንደነካኝ አላውቅም። ከ couch ላይ እንዴት ተፈናጥሬ እንደተነሳው አላውቅም። እግዚአብሔር ሲረዳኝ እቤት ውስጥ ፍቅሬም የለች ሞራያም የለ፣ እኔና ቤቱ ብቻ ነበር። እንደዚህ አይነት ጩኸት ለመጀመሪያ ጊዜ ያቤትና ሰይጣን ሲሰሙት ምን አይነት ጩኸት እንደ ጮህኩ ልነግራችሁ አልችልም። ጉሮሮዬ እንደዚህ እስኪዘጋ ድረስ ባዶ ቤት ወጋው እያልኩ ስጮህ፣ እስቲ አንድ ጩና እግዚአብሔር ተዋጊ ነው በል አንዴ። አምላክ ተዋጊ ነው። ትናንት አንድ ፓስተር ደውሎልኝ እያወራን በአንዳንድ ነገር እያለፈ አንድ ነገር አለኝ። መቼም አለኝ፣ በጣም ወደ ውስጤ አንድ ነገር መጣ። መቼም አለኝ አንድ ነገር ተገረምኩ አለኝ። እንግዲህ እናንተ ከፓስተሮች ምክር ነው ምነግራችኋለሁ። ምን አለኝ? መቼም አንድ ነገር ተገረምኩ አለኝ። አዎ፣ መቼም ህይወታችን ከዚህ ምድር እስኪነሳ ድረስ እረፍት የሚባል ለካ የለም አለኝ። አባቴ አታርፍም፣ ትዋጋታለህ። የሰማኛል? ትዋጋታለህ፣ ትዋጋታለህ። እኔ አንድ ጊዜ ሎስ አንጀለስ እያለሁ እስከ 2 AM በአንድ ነገር ላይ ስዋጋ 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 የመጨረሻ እኔ ለምን እንደማወራው አላውቅም። የመጨረሻ ፊት ለፊቴ ግድግዳ እንደ መግፋት አይ discourage ያደረገኝ ተዋግቼ ተዋግቼ አለመሄዱ ነው። ተዋግቼ ተዋግቼ እነዚህ ሁሉ ሰዓቱም አለቀ፣ እኔም አለቅኩ፣ ድምፄም አለቀ፣ ኃይሌም አለቀ። የመጨረሻ ተስፋ መቁረጥ ውስጥ ልገባ ስል የጌታ ድምፅ እንደዚህ አይነት መነሳት የሆነ በቃ የሆነ ሕፃን ልጅ ብድግ ከነንትኑ ከመሬት ብድግ እንደሚደረግ አንድ ድምፅ መጥቶ ብድግ አደረገኝ። እንደዚህ ጌታ አንድ ነገር አለኝ። ልጄ አለኝ፣ ልጄ ከሰልፍ ለመውጣት ስለምትዋጋ ነው ውጊያ ያሰለችህ አለኝ። Listen to me፣ ከሰልፉ ለመውጣት ስለምትዋጋ ነው፣ ሰልፉን ተዋጋው አለኝ። አንተ ለመዋጋት ሳይሆን የምትዋጋው ለመውጣት ነው የምትዋጋው አለ። ለመውጣት ስትዋጋ ይብስብሃል አለኝ ጌታ። ዛሬ ለአንዳንዶቻችሁ መልእክት አለኝ። ለመውጣት ስትዋጋ ነው የሚብስብህ። ጦር ሜዳ ያለው ሰው አቀባብሎ እየተኮሰ ወይ እንዲህ በስንት ሰዓት ነው የሚያልቀው የጦርነት አይልም። የሰማኝ ሰው አለ እንዴ? አይበቃም እንዴ? ኧረ 3 ሰዓት እኮ ተዋጋን አይልም። አባቴ church አይደለም ውጊያ። እዚህ መጥተህ የሆነ ተሸብሽበ መዝሙር አይቆምም አይደለም። ትዋጋታለህ። እግዚአብሔር ተዋጊ ነው። ከበሯን ይዛ ተነስታ እግዚአብሔር ተዋጊ ነው። ስሙ ምንድን ነው? እግዚአብሔር ነው። ይችላል። ኧረ አንድ ሰው ይጩህና ይችላል ይበለኝ። ይችላል። ሰው ባልሄደበት መንገድ አንተን ለመምራት ይችላል። እኔ አውጃለሁ ዛሬ በአየሩ ላይ ማንም ባልሄደበት መንገድ አንቺን ለመምራት ይችላል። ይችላል። ወንድሜ ይችላል። ካንተ በፊት ያሉ ሰዎች፣ በዙሪያ ያሉ ሰዎች በዚህ መንገድ ሄደው ላይሆን ይችላል። ሰምተህ አታውቅ ይሆናል ይሄን experience። አንተን የሚወስድ መንገድ ግን የተለየ መንገድ አለ ከፊት አለ። አንድ መንገድ አለ። እኔ ለምን እንደማውጅ አላውቅም። አንድ መንገድ አለ ወገኖች። ሙሴም አያውቀውም ይሄን መንገድ። የእስራኤል ሕዝብ አያውቀውም ይሄን መንገድ። እግዚአብሔር ምን አለው? ውሃውን በበትር ምታው አለው። በጣም የመጨረሻ silly የሆነ፣ እኔ በጣም የሚገርመኝ የእግዚአብሔር order ኦች አንዳንዱ ይገርመኛል። አንዱን ላስታውሳችሁ። ውሃ ጠማን ብሎ ህዝቡ ሲጮህ እግዚአብሔር ምን አለው ሙሴን? አይደለም፣ አንድ ቃል አለ። አለቱን በበትር ምታው ይላል። እንዴ አለቱን በበትር imagine አድርጉ። በበትር ሻምባክ የሚባሉ አንድ የእግዚአብሔር ሰው ይህንን ሲናገሩት በህይወቴ የማረሳው ወደ ጌታ ሄደዋል። ታውቋቸዋላችሁ ብዬ አስባለሁ በቪዲዮ። እና ሻምባክ ምን አሉ? አንድ ቦታ ላይ ሰዎች ላይ እንደዚህ healing program እያካሄድኩ አሉ። ሰዎች line up አድርገው በተራ በተራ ጸልያሉ። በጣም ብዙ ስለሆነ እጅ እየጫንኩ be healed be healed be healed እያልኩ ነው ሰው ቶሎ ቶሎ የሚሄደው። አንድ ሴትዮ መጣች፣ አይነ ስውር አለ። ከዛ በኋላ ሰውየው ያሉትን ነው። ከዛ መጣችና be healed ብዬ ሂጂ ስላት አልሄድም አለች። ከዛ ምንድን ነው የምትፈልጊው ስላት የእግዚአብሔር መንፈስ አይኔ ላይ እንድትተፋብኝ ያዛሃል አልኩኝ አለ። ደንግጠው ድርቅ አለች። አልሄድም፣ አይኔ ላይ spit አድርግብኝ እግዚአብሔር ተናግሮኛል፣ አይኔ ይበራል አለች። በጣም እኮ የሚገርም ነው። በሌላ ቀን እመለሳለሁ በዚህ ርዕስ። ይድን ዘንድ እምነት እንዳለ በእርሱ ውስጥ አይቶ በታላቅ ድምፅ ተነሳ ብሎ ጮኸ ይላል። የጳውሎስ እምነት ሳይሆን የሽባው ሰው እምነት ነው ሽባውን ያዘለለው። እና ሻምባክ እንደዚህ አለው፣ anyways አይነ ስውር ናት አታየኝ ብዬ አልኳት አሉ። Properly ም አልተፋውባትም አሉ፣ ስለ በጣም ስላልተመቸኝ አሉ። ነገር ግን ፍንጥርጣሪን ያገኛት። አረ ያግኘን፣ እኛንም ያግኘን። ኢየሱስ ጌታ ነው። ሴትየዋ መሬት እየተንፈራፈረች ወድቃ ተነስታ መሮጥ ጀመረች አለ። ምን እያልኩ ነው? ሞኝነት በሚመስል መንገድ ይመራሃል። ሞኝነት በሚመስል መንገድ ማለት እግር ሄዶ አያውቅም። ታውቃላችሁ፣ እግር ያንን የኤርትራን ባህር ከነ ሙሴ በፊትም እግር አልነካውም፣ ከነሱም በኋላ እግር አልነካውም። እግዚአብሔር አንተ መጀመሪያ ማድረግ አይችልም?
ይችላል።
ቶሎ ብዬ ወደ ማጠቃለያ ልምጣላችሁ። ሶስተኛዋ ሴት ቅድም ያላችኋት ማርያም ናት፣ የኢየሱስ እናት። ይህንን በአንድ ቃል ላጠቃለውና ወደ መልእክቴ ማጠቃለያ ልምጣ። ማርያም እንደዚህ አለች። በጣም የምወደውን ቃል ላንብብላችሁ። ሉቃስ 1:45 ኤልሳቤጥ ዘንድ ሄዳ ጽንሱ በውስጧ የኤልሳቤጥ ከዘለለ በኋላ ከሰላምታው በኋላ ይሄንን ቃል ተናገረች። ሉቃስ 1:45 እንደዚህ ይላል፣ ጌታ ይፈጸማል ብሎ የነገራትን ያመነች። ሃሌሉያ ሃሌሉያ። ይሄ አዲሱ ትርጉም ምን ይለዋል? ጌታ ይፈጸማል ብሎ የነገራትን ያመነች እርሷ የተባረከች ናት ይላል። አንድ ነገር ልበላችሁና ወደፊት ልበል። ማርያምን ከነዚህ ከሁለቱ ከበሮ ይዛ ከተነሳችዋ ማርያምና ከሐና ልዩ የሚያረጋት ምንድን ነው? ያመነችው ቃል ይዛ ነው። ሰምታችሁኛል? ነገር ሆኖ አይደለም፣ ባህር ተከፍሎ አይደለም። ሐና ቀንዴ ከፍ ከፍ አለ፣ አፌ በጠላቶች ላይ ተከፈተ፣ ልቤ በእግዚአብሔር ጸና አለችና በምኑ በማዳኑ ምን ብሎኛልና ደስ ብሎኛል፣ ሰጠኝ አለች። አግኝቻለሁ ጸሎት መልሴን ብላ ነው ቀንዴ ከፍ ከፍ ያለ ያለችው። ማርያም የሙሴ እህት ባህሩን ሲከፈል ያሳደዳቸው ሲገባ አይታ ምን አለች? Wow፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ለምን ፈረሱንና ፈረሰኛውን በምን የጣላለች አየቻ። እችኛዋ ማርያም ግን ምን አለች? እችኛዋ ማርያም ይፈጸማል ብሎ ጌታ የነገራትን ያመነች። እዚህ ቤት አማኝ አለ? አማኝ አለ? ሲሆን የምታሸበሽብ አይደለህም። የሰማኝ ሰው አለ? ሆነልኝ ሆነልኝ የሚባለው መዝሙር ላይ ክንፍ እንደምናወጣው አይደለም። ይሄ ግን የሚለው ምንድነው? ጌታ ይፈጸማል ብሎ የነገራትን ያመነች፣ በባዶ ሜዳ ያመነች። እስቲ አምናለሁ በሉና ጩህ ጋር የሚሆን ነገር አለ ዛሬ ወገኖች፣ የሚሆን ነገር አለ። ከፊታችን የሚሆን ነገር አለ። በእምነት የምንገባባቸው ነገሮች። እነዚህን ሁለት የማጠቃለያ ሀሳቦች ልናገርና ወደ መልእክቴ እንትን ልምጣ፣ መጨረሻ ልምጣ። የመጀመሪያው አሁን እንዳልኳችሁ እግዚአብሔር የሚናገረን በሚቀጥሉት ወራት የተዘጉ በሮች ይከፈታሉ። አሜን ይከፈቱ። አሜን ይከፈቱ። ሃሌሉያ። ሳሙኤል እንደገና ሁለተኛ የሚያስታውሰው ምንድነው? ይሄን ቃል ላንብብና ልለፈው። ዋናው የምናገረው ከዚህ በኋላ ያለው ቃል ስለሆነ ምዕራፍ 3 ላይ ሂዱልኝ። ምዕራፍ 3 ላይ ቁጥር 19 ጀምሮ እንደዚህ የሚል ቃል አለ። ሳሙኤልም እያደገ ሄደ። ቁጥር 19 እግዚአብሔርም ከእርሱ ጋር ስለነበር ከሚናገረው ቃል አንዳች ከምድር አይወድቅም ነበር። ከዳን እስከ ቤርሳቤህ ያሉ እስራኤላውያን በሙሉ ሳሙኤል በግልጥ እግዚአብሔር ነቢይ መሆኑን አወቁ። እግዚአብሔርም በሴሎ ይገለጥ ነበር፣ በዚያም በቃሉ አማካኝነት ራሱን ለሳሙኤል ገለጠ ይላል። እስከ ዛሬ ድረስ እግዚአብሔር ረድቶናል። ወገኖቼ በሚቀጥለው ወራት እግዚአብሔር በቃሉና በክብሩ በሕይወታችሁ ይገለጥ። ኧረ አሜናችሁን ልስማ። እጆቻችሁን አንሱና ይገለጥ በሉ እስቲ። ይገለጥ። በቃ እግዚአብሔር ሃሌሉያ በሴሎ ሲል ምንድነው? በሲቲሲ እንደማለት ነው። ምን ማለት ነው? የእስራኤል ሰዎች በሴሎ መጥተው ያመልኩ ስለነበር ማለት ነው። በቃ ይሁንልን እስቲ ባለንበት ህይወት ውስጥ እግዚአብሔር I'm telling you በሚቀጥለው season ይሄ መንፈስ ይምጣልን። አሁን next week ጸሎት እንጀምር የለ እግዚአብሔር በተለየ ቃል በውስጣችን ይገለጥ። በመገለጡ ይምጣ ጌታ። ባልተለማመድነው ክብር ይምጣ ጌታ። ክብር ለእግዚአብሔር ይሁን። ሳሙኤል ቤተ መቅደስ ውስጥ ያልታየ ክብር ነው የገለጠው። ያልተለማመዱትን ክብር ነው የገለጠው። በኤሊ ዘመን አልነበረም። በካህናቶቹ ዘመን አልነበረም። በኤሊ ልጆች ዘመን አልነበረም። በታቦቱ ስር ያደገው ሳሙኤል ግን አዲስ ክብር ይዞ ተገለጠ። እግዚአብሔር በሚቀጥሉት ወራት በሌላ ክብር ይምጣ በመካከላችን። ሃሌሉያ። የመጨረሻው ሐሳብ የምናገረው restoration ነው፣ ተሐድሶ ነው። ስለ ተሐድሶ ትንሽ ልናገርና መልእክቴን ላብቃ። እግዚአብሔር የተናገረኝን ከዚህ ክፍል አያይዤ ወደ መጣሁበት ምዕራፍ 7 ላይ ተመለሱልኝ። ሃሌሉያ። ኢየሱስ ጌታ ነው። አሜን። ምዕራፍ 7 ይሄንን ሐሳብ በአንድ ላይ ለመጠቅለል ምዕራፍ 7 ቁጥር 12 መጀመሪያ ያነበብነውን ክፍል ላንብበውና ሐሳቤን በዚህ ላጠቃል። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው፣ ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። ፍልስጤማውያን ተዋረዱ። ዳግመኛም ከዛ ወዲያ ወደ እስራኤል ድንበር አልወጡም። በሳሙኤል ዕድሜ ሁሉ እግዚአብሔር እጅ በፍልስጤማውያን ላይ ነበረች። ፍልስጤማውያን ከአስቀሎና ጀምሮ እስከ ጌት ድረስ የወሰዷቸው ከተሞች ከእስራኤል ተመለሱ። እስራኤልም ድንበሩን ከፍልስጤማዊ እጅ አዳነ። በእስራኤልና በአሞራውያን መካከል እርቅ ነበር ይላል። ቀና በሉና በዚህ ሐሳብ ልናገርና ልጨርስ። ልብ በሉ ይሄን ክፍል ሲያነብ ሳሙኤል ድንጋይ አንስቶ፣ ይሄን ነገር ስናገረው ሰምታችሁኝ ይሆናል ከዚህ በፊት፣ ድንጋይ አንስቶ በምጽጳና በሼን መካከል ድንጋዩን አቁሞ ይላል። Okay፣ እነዚህም በሉ እነዚህ monitor ኦች እያያችሁ በምጽጳና በሼን መካከል ድንጋዩን አቁሞ አቤኔዘር ብሎ ጠራው ይላል። Means አቤኔዘር አይደለም ቦታው። አቤኔዘር it's a place። ሰምታችሁኛል? ሪቻርድሰን ብለን እዚህ እንደምንለው አቤኔዘር ቦታ ነው፣ ስፍራ ነው። አሁንም የሚነግረን በምጽጳና በሼን መካከል፣ በሁለቱ ሰፈር መካከል ድንጋይ አቁሞ ለምን አቤኔዘር አለ ብላችሁ ብትሉኝ አንድ እግዚአብሔር restore ሊያደርገው የፈለገው ነገር አለ በ generation መካከል። ምንድን ነው? ጊዜ የለኝም፣ ወደ ኋላ አልመለስም። ነገር ግን እናንተ ቤታችሁ አጥኑት። ምዕራፍ 4 ላይ የእግዚአብሔር ቃል ሲናገር እስራኤል ከፍልስጤም ጋር ጦርነት ሲወጣ ፍልስጤም ባሴቅ እስራኤል በሴሎ ወጡ ይላል። የኤሊ ልጆች እና ካህናቶቹ ታቦቱን ይዘው ወጡ አይደለም? እዛ ቦታ ላይ የእግዚአብሔር ክብር ስላልተገለጠ እስራኤል ተሸነፈች፣ ታቦቱ ተማረከ። ወደ አምስቱ የፍልስጤማውያን ምሽግ ከተሞች አቃሮን፣ አዛጦን፣ ጋዛ፣ ጌት፣ አስቆሎና የሚባሉት እነዚህ አምስት የምሽግ ከተሞቻቸው ጋር ታቦቱ እየዞረ እንደ ምርኮኛ ይመላለስ ጀመር። በነገራችን ላይ ይሄ የኔ መረዳት ነው። የማይመለከታችሁ ከሆነ አይመለከተኝም በሉ። እኔ ታቦቱ ምርኮኛ አላደረገውም፣ ታቦቱ ተማረከ አልልም። እግዚአብሔር ስለማይማረክ። የሰማኝ ሰው አለ? ለምን በሉኝ፣ ታቦቱን የኤሊ ልጆች ይዘው ስለሄዱ ነው። እኔ ምን እላለሁ? ታቦቱ ካህን የለወጠው፣ ታቦቱ የሆነ ሰፈር ነው የለወጠው። ለምን? አዛጦን ገብቶ የአዛጦን አማልክት ጋር ከዳጎን ጋር አብረው አስቀመጡት። ዳጎንም በአፍጢሙ ደፋው ይላል። ሃሌሉያ! ኧረ አሜን። ከዛ ደግሞ እዛ የሰራው ታምራት ሲያስደነግጣቸው ወደ ጌት ላኩት። ከዛ ወደ አስቆሮና ላኩት። በኋላ የፍልስጤማውያን ሰዎች ምን አሉ ይላል መሰላችሁ? ይችን ቃል አንብቡልኝ ሂዱና ቤታችሁ። ምን የሚል ቃል አለ? የዕብራውያንን አምላክ ታቦት ወደ ስፍራው ወደ ክብሩ እንዴት እንመልሰው የሚል ቃል አለ። Means ይሄ ታቦት የእግዚአብሔር ቃል ሲናገር ብቻውን ታምራትን የሚያደርግ ብቻውን ያለ ካህን ያለ ማንም በጠላቶቹ ሰፈር ሄዶ የጠላቶቹ ምሽግ እያፈረሰ መጣ። እንደው የሚገርመው ወደ ጌት ሊገባ ሲል የጌት ሰዎች እሪ ብለው ጮሁ ይላል። በኋላ የሚቀጥለው ምዕራፍ ላይ ምዕራፍ 16 ላይ ስትደርሱ ከጌት ወገን የሆነው ጎልያድ ወጣ ይላል። ጎልያድን ዳዊት በቀላሉ መምታት የቻለው ከዛ በፊት stronghold ኡ ስለተመታለት ነው። የሰማ አለ የሰማኛል። ስለዚህ የእግዚአብሔር ቃል ምን እየነገረን ያለው? ታቦቱ የተመለሰው ወደ ሳሙኤል ዘንድ ነበር፣ ወደ እስራኤል ነበር። ስለዚህ ሳሙኤል ምን አለ? ለእስራኤል ሰዎች በምጽጳና በሼን መካከል ድንጋዩን አቁሞ አቤኔዘርን restore አደረገው። ዛሬ እግዚአብሔር የሚለኝ ነገር የጣልከውን ነገር እንደገና እግዚአብሔር restore የሚያደርግበት አለ። ኧረ አሜናችሁ ልስማ በደምብ። Whatever በዚህ በሚቀጥለው ዘመን ጸሎታችሁን የጣላችሁ፣ ጽድቃችሁን የጣላችሁ፣ ቅድስናችሁን የጣላችሁ፣ በህይወታችሁ ላይ ያለ ማንኛውም አንድ ዘመን ላይ እግዚአብሔር የሰጣችሁ ጤንነት ይሁን ስራ ይሁን ማንኛውም ነገር በህይወታችሁ ላይ በጠላት የተወሰደ ነገር ይመለሳል። ኧረ አሜን! ይመለሳል፣ ይመለሳል። ይሄን declare ሳደርግ የመጨረሻ የምነግራችሁ ሳሙኤል ይሄንን ለምን አቤኔዘር ብሎ አለ ብላችሁ ስትሉ የመጀመሪያው አቤኔዘር ሲል ምን ይላል? ይችን ቃል ስሚ፣ በፍጥነት ነው፣ በወፍ በረር ነው ከዚህ በኋላ የምናገረው። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አቆመና እግዚአብሔር እስከ ዛሬ ድረስ ረድቶናል አለ ካለ በኋላ ይሄን ነገር አቤኔዘር ብሎ ሲያውጅ የመጀመሪያ የሆነው ፍልስጤማውያን ተዋረዱ ይላል። My God! እስቲ ይዋረዳል በሉ። አረ ያመነኝ ሰው ይበለኝ ዛሬ። የሚቀጥለው ወራት ጠላት ሲዋረድ የምታይበትም የሚዋረድበት ነገር ያንተን ነገር ሊያዋርድ የወጣው ነገር የሚዋረድበት ወቅት ነው የሚሆነው። ሁለተኛ የሆነው ነገር ምንድነው? ተዋረደ ካልባ ዳግመኛም ከዚያ ወዲያ በእስራኤል ድንበር አልመጡም ይላል። አልመጡም። ይሄ የተደጋገመ ድግግሞሽ አዙሪት ያሰለቻችሁ ሰዎች ካላችሁ እግዚአብሔር ይስበረው በሚቀጥለው ወራት። በቃ በተለያየ ጉዳይ እኔ መንፈስ ቅዱስ ስለተናገረኝ ነው።
በተለያየ ጉዳያችሁ ላይ ደግመው አልመጡም ይላል። እስቲ አይመጣም በሉና አውጁ። አይመጣም በሉ በቃ። ይሄ ነገር ይኸውላችሁ፣ አንዳንድ የምትፈሩት ነገር፣ አንዳንድ የምትደነግጡበት ጉዳይ፣ አንዳንድ የሚያስቸግራችሁ ጉዳይ ያለ ሰዎች listen to me። እኔ ስለተናገርኩ ሳይሆን የእግዚአብሔር ቃል ስለሚል ነው ማውጀው ያለው። ይሄ የእኔ ቃል አይደለም፣ እያነበብኩላችሁ ያለው የእግዚአብሔር ቃል ነው። ፍልስጤማውያን ተመልሰው ወደ እስራኤል ድንበር አልመጡም ካለ ወደ አንተ ሰፈር አይመጣም፣ አይመጣም። ሶስተኛ፣ በሳሙኤል ዕድሜ ሁሉ የእግዚአብሔር እጅ በፍልስጤማውያን ላይ ነበረች ይላል። አንድ ቃል አለ በዘመኔ ሙሉ የምወዳት ቃል፣ በዕዝራ መጽሐፍ ላይ፣ በነህምያ መጽሐፍ ላይ፣ በተለይ ዕዝራ ወደ አምስት ስድስት ቦታ ላይ ይናገረዋል። አንድ ቃል አለች ሁሌ የምወዳት ቃል፣ መልካሚቱ የእግዚአብሔር እጅ በእኔ ላይ ነበረች። መልካሚቱ የእግዚአብሔር እጅ በእኛ ላይ ትምጣ። ምን ይላል የእግዚአብሔር ቃል? በሳሙኤል ዕድሜ ሙሉ የከበደባችሁ ነገር ዛሬ ይገልበጥ እላለሁ። ማላቫዶ ማሳካቶ ራባዳ። የፍልስጤማውያን እጅ፣ አንዳንድ ሰዎች የከበዳችሁ ነገር አለ። እስቲ እጆቻችሁን አንሱና ይገልበጥ በሉ ዛሬ ከኔ ጋር። በእግዚአብሔር እጅ ይገልበጥ በሉ ዛሬ። በእግዚአብሔር እጅ ይገልበጥ። Yes. በሳሙኤል ዕድሜ የእግዚአብሔር እጅ በፍልስጤማውያን ላይ ከብዳ ነበር ይላል። ያከብድሃል፣ አየሩ ላይ ያከብድሃል። ያጃ ካሶባታ። አሜን፣ አሜን፣ አሜን። አንዳንድ ሰዎች እንደዛ ሲሉ ሰማን፣ እንደው ጸሎቴ ሁሉ ቅልል ያለ፣ ጸሎትህ ከበድ ያደርገዋል ጌታ አየሩ ላይ። አሜን። ይታወቃል ራሱ ካቦድ ሲሆን አየሩ ላይ። ክብር ለእግዚአብሔር ይሁን። ስትዋጋ ሲወድቁ ይታይሃል። አራላቫጋ ሶኮቶቦርያታ። አረ አሜን። በርከክ ብለህ ስትነሳ ሰማይ በላይ ላይ ሲከፈት እንደ ሻወር የእግዚአብሔር ቃል የእግዚአብሔር ድምፅ ሲፈስ፣ በስንት ጦርነት ያልሰማኸው ድምፅ ድንገት እንደ ሻወር ህይወትን ሲወር፣ ያ ማለት እግዚአብሔር እጅ ባንተ ላይ ሲዘረጋ ማለት። ሃሌሉያ። ስንተኛ ነው ያልኳችሁ? ሶስተኛ፣ አራተኛ የሚሆነው ፍልስጤማውያን ከአስቆሎና ጀምሮ እስከ ጌት ድረስ ከእስራኤል የወሰዷቸው ከተሞች ተመለሱ ይላል። Restoration። የተወሰደው ነገር ሁሉ ይመለሳል። ኧረ አሜን። ይመለሳል በሉ። ይመለሳል። እግዚአብሔር ያንን ወቅት፣ አሁን እኔ አንድ ነገር ልላችሁ የምፈልገው ነገር አለ። እኛ ተዋግተን ሳይሆን እግዚአብሔር ተዋግቶ የሚያስመልስልን ነገር አለ። አምስተኛው ልንገራችሁ። ፍልስጤማውያን ከአስቆሎና ጀምሮ እስከ ጌት ድረስ ከእስራኤል የወሰዷቸው ከተሞች ተመለሱ ካለ በኋላ እስራኤል ድንበሩን ከፍልስጤማውያን እጅ አዳነ ይላል። አዳነ። ሃሌሉያ። ኧረ አሜን። እስቲ መዳን ያለበት ነገር ይዳን በዚህ በሚቀጥለው ወራት። ኧረ አሜን አሜን። ድንበሩን አዳነ ይላል። ከፍልስጤማውያን እጅ አዳነ፣ አዳነ። የመጨረሻ ቃል በጣም እወደዋለሁ ይህን ቃል። በእስራኤልና በአሞራውያን መካከል እርቅ ነበር ይላል። ምን እያለ ነው ወገኖቼ? የተዋጉት ከማ ጋር ነው? ከፍልስጤም ጋር። እርቅ የፈጸሙት ግን አሞራውያን ናቸው። ሰላምና እርቅ በጦርነት አይመጣም። እግዚአብሔር የሚቀጥለውን ዘመን እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ከተማ የሰላም ዘመን ያርግልን። በቃ የተዋጉት ከፍልስጤም ጋር ነው። እርቅ የፈጸሙት ግን አማሌቃውያን። እነዚህ ሰዎች መጥተው እርቅ የጠየቁት የእግዚአብሔር ማዳን የእግዚአብሔር እጅ በእነሱ መካከል መገለጧን ስታይ ነው። የእግዚአብሔር ቃል እንደዚህ ይላል ወገኖች፣ ይህን ብዬ ልጸልይ። የሰው መንገድ እግዚአብሔርን ደስ የሚያሰኘው ከሆነ በእርሱና በጠላቶቹ መካከል እንኳን ሳይቀር ሰላምን ያደርግለታል ይላል።
እኔና እናንተ መንገዳችን ከእግዚአብሔር ጋር በእግዚአብሔር ፈቃድ፣ በእግዚአብሔር ሐሳብ፣ በእግዚአብሔር ዓላማ ከሆነ ጠላት የምትለው እንኳን ለእርቅ ነው እንጂ ለሰላም እንጂ ለሌላ ነገር አይመጣም። አሜን ነው። ተነስተን አቤኔዘር ብለን እንጸልያለን። ኢየሱስ ጌታ ነው። ሃሌሉያ። የሚረዳ መንፈስ አለ በመካከላችን። የሚያደርግ መንፈስ አለ በመካከላችን። Thank you, Jesus. ኤራባላላ ባጋላ ቦሬ ዴቬጋላ ቦረና ማዲያላቦስ ማላባላላባሶ ኮቶሮ ላባሲ። አንድ መንፈሳችሁን ክፈቱና ጸልዩ። በቀረችዋ ደቂቃ የእግዚአብሔር መንፈስ አለ በዚህ ቦታ ላይ። ኤላባሮላቫ ሴኬቴሬሌቬጋላ ቦረዳ ቫዲያ። አቤኔዘራችን ኢየሱስ፣ አቤኔዘራችን ኢየሱስ ዛሬ በመካከላችን ስላለ እናከብረሃለን። የተወሰዱ ነገሮች ሁሉ ስለሚመለሱ በስምህ ስም ይባረክ። ስምህን እንጠራለን በአየሩ ላይ፣ ስምህን እንጠራለን በምድሪቱ ላይ፣ ስምህን እንጠራለን በሕይወታችን ላይ፣ ስምህን እንጠራለን በጉዳዮቻችን ሁሉ ላይ። በናዝሬቱ በኢየሱስ ስም ባህሩ ይከፈል እላለሁ። ባህሩ ይከፈል እላለሁ። ሕዝብ በደረቅ ምድር ይሻገር እላለሁ። ዛሬ የሚያሻግር የእግዚአብሔር እጅ ከፊት ይውጣ። ዛሬ በሚቀጥሉት ወራቶች አምላኬና መድኃኒቴ ሆይ በሮች ሁሉ እንዲከፋፈቱ ጸለይኩ ዛሬ። በዚህ መንፈስ ይሄ ድምፅ እግዚአብሔር ተናገረኝ የምትሉ ሰዎች እጆቻችሁን አንሱና ከኔ ጋር እጸልያለሁ። አስደናቂ በሮች ይከፈቱ በሕይወታችሁ ላይ። አስደናቂ በሮች ይከፈቱ። የሰው እጅ የሌለባቸው፣ የሰው እጅ የሌለባቸው፣ የሰው እጅ የሌለባቸው። ካላባጋላ ቦራላ ባጋላ ቦራዳ ባሳ። ሐና በሩ በተዘጋ ጊዜ ታበሳጫት ነበረ፣ ታስቆጣት ነበር ይላል። ቁጣን የሚያስረሳ፣ ብስጭትን የሚያስረሳ ኤቴፖሼ ካቶባ በጓዳሽ ውስጥ፣ በጓዳ ውስጥ ያለን ምሬት የሚያስረሳ በር ይከፈት ዛሬ። ምሬት የሚያስረሳ በር ይከፈት ዛሬ። ይከፈት ይህ በር ዛሬ። ማላቫጋሴ ኬቴቦባ ኤራባጋላባዶሞ ሶኮቶ ፖራቫዴ ኤሌቬጋላባራላባዲያ። በማዳን ደስ ብሎኛል እንዳለች ማዳን ይምጣ እዚህ ቤት ውስጥ። ማዳን፣ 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 ማዳን በዚህ ጉባኤ ላይ ማዳን፣ ይሄን በሚሰሙት ላይ ማዳን በኢየሱስ ስም ይምጣ እላለሁ። ማዳን ይገለጥ እላለሁ። እግዚአብሔር ሆይ ማዳን ይገለጥ እላለሁ። ዛሬ ማዳን ይገለጥ እላለሁ። ሼካታ ባላ ቫጋዶ። ማዳኑን የምትፈልጉ ሰዎች ከኔ ጋር ጸልዩ። ሐና አለች፣ ልቤ በእግዚአብሔር ጸና። የሚያጸና መንፈስ አለ ዛሬ። አትፍሪ፣ የሚያጸና መንፈስ አለ ባንቺ ላይ። አትፍራ፣ የሚያጸና መንፈስ አለ። ጸሎትን የሚመልስ አምላክ አለ። ባህሩን የሚከፍል አምላክ አለ። ማላቫዶሞሳታ ሌቬጋላ ባራላቫዲያሞ ሴካቶፓቶ ሬባላቫጋዴ ሌቬጋላ ባራላቫዲያ። አፌ በጠላቶች ላይ ተከፈተ። አንደበትን ይክፈተው ዛሬ ጌታ። በጠላት ላይ አውጅበት። እግዚአብሔር ይችላል። እግዚአብሔር ያሻግራል። እግዚአብሔር ባህሩን ይከፍላል። እግዚአብሔር አላቫዶሞ ሰኬቴ ፖላቫዶስ ሌቬጋላባዲያ። ማዳኑን ለማውራት፣ ስራውን ለማውራት አንደበቶቻችን ይከፈታሉ ዛሬ። ስራውን ለማውራት አንደበቶቻችን ይከፈቱ ዛሬ። ኤሌቫጋላ ባራላባዲ። አይሆንም ባለ ነገር ላይ፣ አይሆንም ባለሽ ነገር ላይ፣ አይሳካም ባለ ነገር ላይ ኤካቱባ ሸኬቴቦ ዶሞሳታ አንደበትህን ሊከፍት ይመጣል እግዚአብሔር። አንደበትህን ሊከፍት ይመጣል። ይገርመኛል መጽሐፍ ቅዱስ ላይ ወገኖቼ፣ እግዚአብሔር ቃል በብዙ ቦታ ላይ ከአንደበት ጋር የሚናገረው ነገር አለ። ኤርምያስ እኔ ሕፃን ነኝ፣ ብላቴና ነኝ፣ አቅም የለኝም። ሃቻካቶ ባራላቫጋዶ ማሴካቶ ባራላቫሲያ ይህ እንዴት ሊሆን ይችላል እያለ ባለበት ጊዜ እግዚአብሔር ወደ እሱ መጥቶ አንደበቱን ዳሰሰው ይላል። አንደበቶቻችን ይዳሰሱ ዛሬ።
በአንደበቱ ቃሉን ሞላ ይላል። በአንደበታችሁ ላይ እሳት ይሙላ ዛሬ። የትንቢቱን ቃል ይሙላ ዛሬ። የሚያፈርሰውን ቃል ይሙላ ዛሬ። የሚተክል ቃል ይሞላ ዛሬ። ሻካቶባዶስ ኤለቫዶማሴ ካቶራባዶስ ሬቤገለበረለበዲያላቦሳ። እያወጅን እንገባለን ወገኖች፣ እያወጅን እነዚህን የሚቀጥሉትን 5 6 ወራት እንጨርሳለን። እያወጅን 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 እግዚአብሔር ይችላል እያል፣ እግዚአብሔር ያደርጋል እያል፣ እግዚአብሔር ባህሩን ይከፍላል እያል፣ እግዚአብሔር እሳቱን ነበልባል ይቆርጣል እያል። ማንዶ ቬጋስ ሴካቶ ራዳባ ሴካቶ ባባ ማሳ ሌቫጋላ ቦራ ላቫዲያ። ይፈጸማል ብሎ የነገራትን ያመነች እሷ ብፅዕት ናት ይላል። ይፈጸማል። የነገረሽ ነገር ይፈጸማል። የነገረህ ነገር ይፈጸማል። ያመነ ሰው እጁን ያንሳና እግዚአብሔር የተናገራችሁ መልእክት ያላችሁ ሰዎች፣ ለስንቱም የኔ ትንቢት ነው የምናገረው ብያለሁ ቅድም ጀምሮ። እግዚአብሔር የተናገራችሁን ነገር hold on it፣ ያዙት፣ ይፈጸማል። እግዚአብሔር ያለሽ ነገር ይፈጸማል። እግዚአብሔር ያለ ነገር ይፈጸማል። እግዚአብሔር ያለ ነገር ይፈጸማል። ሁኔታው አይነግርህም። ሁኔታው አይነግርህም። ሰይጣን አይነግርህም። ሰዎች አይነግሩህም። ስጋህ አይነግርህም። እግዚአብሔር ተናግሯልና፣ እግዚአብሔር ብሏልና እንደ ዘመርነው ዛሬ ጠዋት ይፈጸማል። እኔ ይህን ቃል የምወደው ለዚህ ነው። ይፈጸማል ብሎ የማይፈጸም ነገር አልነገረሽም። የማይፈጸም ነገር አልነገረህም። ይፈጸማል ብሎ የነገራትን ያመነች አይገርምም? ሲነግርሽ እኮ ይፈጸማል ብሎ ነው። ሲነግርህ እኮ ይፈጸማል ብሎ ነው። የሆነ information ሊነግርህ ፈልጎ አይደለም። እስቲ እናክብረው፣ እናክብረው፣ እንደ ማርያም እናክብረው ወገኖች፣ እናክብረው። ብርቱ የሆነው ማርያም እንደዚህ አለች፣ ብርቱ የሆነው እርሱ በእኔ ታላቅን ነገር አደረገ። እጆች ይነሱ። ብርቱ የሆነው፣ ብርቱ የሆነው በአንቺ ታላቅን ነገር ያደርጋል። ብርቱ የሆነው በአንተ ታላቅን ነገር ያደርጋል። ብርቱ የሆነው ሃሌሉያ ያረጋል። በዚህ በሚቀጥለው ወቅት ያረጋል። በኢየሱስ ስም ያረጋል። ሰባሪ ወጥቷልና ያረጋል። ብርቱ የሆነው ባንተ ያረጋል። ብርቱ የሆነው ባንቺ በላቸው ይለኛል መንፈስ ቅዱስ። ይፈጸማል ያለሽ የማይፈጸም ነገር አልነገርኩሽም። የማይፈጸም ነገር አልነገርኩህም። ይፈጸማል ብሎ የነገራትን ያመነች እሷ አላባጋላ ቦራዳ አምኜ ገባለሁ፣ አምኜ ገባለሁ፣ አምኜ እሻገራለሁ፣ አምኜ ቀኔን እጀምራለሁ። ላባጋላ ቦራ ላቫዶ ማሳታ ሬቦ ዶሞሳካ ሳይሆን አፌ በጠላቶቼ ላይ ይከፈታል። ሳይፈጸም አፌ በጠላቶቼ ላይ ይከፈታል። ቃሉን አምኜ አፌ ይከፈታል። አፌ ይከፈታል። አፌ ይከፈታል። በቃሉ አፌ ይከፈታል። በምስጋና አፌ ይከፈታል። በእልልታ አፌ ይከፈታል። በድል አፌ ይከፈታል። ሼካቶ ቦሞሞሳታ። ወገኖች፣ የእግዚአብሔር መንፈስ አለ እዚህ ቤት። የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ አለ። እያፈራረሰ ነው የሚያገባህ። እያፈራረሰ ነው የሚያስገባሽ። እያፈራረሰ ነው የሚያሳልፍ። የማይፈጸም ነገር አልነገረህም። የማይፈጸም ነገር አልነገረሽም። ማጋስ ለላላቦሴ ካቶባስ ሬሌቤዲ ያላጋላቦረዳባሳ ቴሬቤጋላቦረዳባሳ። የፍርሃትን መንፈስ ሰበርኩት ዛሬ። መንፈሴ ላይ የሚመጣውን ነው ሰበርኩት ዛሬ። የፍርሃትን መንፈስ ሰበርኩት ዛሬ። እንደዚህ ሊሆን ነው እያለ የሚያስፈራራ የፍርሃት መንፈስ ዛሬ ተሰበረ፣ በላያችሁ ላይ ተሰበረ።
ሐሰትን ሲናገር ከራሱ ይናገራል። ሐሰተኛ የሐሰት አባት ነው ተብሎ ተጽፏል። እኔ ዛሬ ሰበርኩት፣ ሰበርኩት ዛሬ። I don't know, for some reason መንፈሴ ላይ እግዚአብሔር መንፈስ ይናገረኛል። እግዚአብሔር የሚላችሁ ነገር ያለ ሰዎች ወደፊት እንዳትሄዱ ፍርሃት፣ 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 በተለያየ መንገድ ፍርሃት፣ ፍርሃት ይሰበር ዛሬ፣ ይሰበር ዛሬ፣ ይሰበር ዛሬ፣ ይሰበር ዛሬ። ይሄም ባደርግ ይሄ ይሆናል፣ ይሄ ቢሆን ይሄ ይሆናል እያለ ገና ገና ባልሆነ ነገር ፍርሃት፣ መንፈስ ቅዱስ የሚያሳየኝን ነው የምናገረው ያለ። ይሄ ፍርሃት ተሰበረ ዛሬ። ሂድ በናዝሬቱ በኢየሱስ ስም። ሂድ በናዝሬቱ በኢየሱስ ስም። ያላባጋላባራላባዶማ ኤላባዶማሳ። አርጋችሁት የማታውቁትን ሄዳችሁት በማታውቁበት መንገድ ሊመራችሁ ጌታ ወጥቷል። ጌታ ወጥቷል። ጌታ ወጥቷል። ማንም ባልሄደበት መንገድ ሊያራምድህ፣ ውሃ ብቻ በሄደበት ምድር ላይ ያንተ እግር ሊረግጥ ይችላላ፣ ይችላላ። ያለ ማንም አማካሪ፣ ያለ ማንም አማካሪ። ማላቫዶሞ ሶኮቶፖሎቫ ዴሌቬጋላቦዳ። ጸልዩ በመንፈስ፣ የእግዚአብሔር መንፈስ አለ በዚህ ሰዓት። ኤሌኬቴለባ ሾኮቶ ፓላቫዶ ሪባላባ ጋላባራላባ ዲያላባ። አዳዲስ በሮች፣ አዳዲስ በሮች ሲከፈቱ አያለሁ። አዳዲስ በሮች ሲከፈቱ አያለሁ። ሊበጋ ሶኮቶ ፓቼ ሊበጋቶ ባላቫዶ ማሴካቶ ባዶ ሪባላባ ጋላባራላባ ዲያላባ ጋላባራላባሳ ኢለባ ጋላባዶ ማሳ። ኤይ ሃሌሉያ፣ ሃሌሉያ፣ ኢየሱስ፣ ሃሌሉያ፣ ሃሌሉያ። ያልተሞከሩ በሮች፣ ያልተደፈሩ በሮች፣ ያልተሞከሩ በሮች፣ ያልተደፈሩ በሮች። ማጀኬቴ ፓቶክ ሌኬቴ ፓቼ ካቶ ባባ አለቫጋሶኮቶ ፖሎቮዳ ሪባላቫዲያላካታቼ ሪባላቫጋሴካቶ ፓቼ ሪባላቫጋቶ ፓቼ ካታ ሪባላቫጋቶ ፓቼ ካታ ሪባካቶ ፓቼ ካታፖ ሪባላቫጋቶ ፓቼ ካታ ሪባላቫጋቶ ፓቼ ካቲያ ሪባላቫጋላባራላቫዲያላቦሴከቴፖ ባጄ። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ። Every limitation, every limitation, every limitation, every limitation, every limitation in the name of Jesus, in the name of Jesus. ላቫጋላቫጋቶባ ሴካቶ ባባባ ማሴካታ ሬፓካቴ ፖሻካታ ሬፓካቶ ፓቴካ ሬፓካቶ ፓቼካ ሬፓካታ ቼካቶ ፓቴ ሪፓካ ላቫዶሞ ሶኮቶ ፖላቫዶስ። Yes, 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 yes. ማላቫዶ ማላቫጋዶ ሮቦዶሞስ ሌቬጋለበረደበዲያላካታ ፓቼ ካቶባ አቴዩ። የእግዚአብሔር መንፈስ አለ በዚህ ሰዓት። ድግግሞሹ ተሰብሯል ይለኛል መንፈስ ቅዱስ። እየተደጋገመ ሲያስጨንቅ የነበረ፣ እየደጋገመ ሲዋሽ የነበረ፣ እየደጋገመ ሲያስለቅስሽ የነበረ፣ እየደጋገመ ሲያበሳጭ የነበረ ተሰበረ ይላል መንፈስ ቅዱስ። ተሰበረ። ከዚህ በኋላ የፍናናን አይን የምታይበት ዘመን አይደለም። ከዚህ በኋላ የፍናናን አይን የምታይበት ዘመን አይደለም። ከዚህ በኋላ ፍናና ባንተ ህይወት ላይ ቦታ የላትም። ከዚህ በኋላ አበሳጩ ባንተ ህይወት ላይ ቦታ የለውም። ባንተ መንፈስ ላይ ቦታ የለውም። ጀለበጋላባዳላባጋሴ ካቶ ባባስ ሬኬላባዶ ማሳታፓ ካቴቦ ሬደሌ ሸከቴ። አይገርምም? መንፈስ ቅዱስ የሚለኝን ነገር ነው የምነግራችሁ። ብዙ ዘመን በሴሎ ሐና ባዶ እጇን መጥታለች። ዛሬ ግን ይህን ክፍል ገልጠን ስናነበው ሳሙኤልን ይዛ መጣች። ይዘኸው የምትመጣው ነገር ይሰጥሃል ጌታ። በዘመን ሙሉ የምታከብርበትን ነገር ይሰጥሃል ጌታ። የሚወለድ ነገር አለ። በህይወትሽ የሚወለድ ነገር አለ።
ባስጨነቀሽ ነገር ውስጥ፣ ባስለቀሰሽ ነገር ውስጥ፣ የጃላጋቱ እኔ የምናገረውን ጌታ ነው የሚያውቀው። ባስለቀሰሽ ነገር ውስጥ የሚወለድ ኃይለኛ ነገር አለ። ሳሙኤል ይወለዳል። ሳሙኤል ይወለዳል። ለትውልድ የሚሆን ነገር ይወለዳል። የእግዚአብሔርን ክብር የሚገልጥ ነገር ይወለዳል። ማጃላቫጋዶ ማሴካቶባ ኤለቫዶ ማሴካቶባ ባማስ ራዶማ ሴኬቴ ፓሼካቶ። እናከብረሃለን፣ እናመሰግንሃለን። ኤሌቫሮማ ሴካቶባዶስ። እስቲ ሁላችን ለደቂቃ ቁጭ እንበል፣ በእግዚአብሔር ፊት እንሁን። Thank you, Lord Jesus። እናከብረሃለን፣ እናመሰግንሃለን። ወገኖቼ፣ የእግዚአብሔር መንፈስ አለ በዚህ ቦታ ላይ። I wish ከዚህ በላይ መሄድ መቻል። የሚገርም የእግዚአብሔር ሕልውና እዚህ ቤት ውስጥ በሰዎች በእያንዳንዳችን ሕይወት እየሆነ ያለ ነገር አለ። አስደናቂ በሮች ከፍታለሁ ነው ያለኝ ጌታ። አስደናቂ በሮች፣ ማንም የማይዘጋው በሮች፣ ማንም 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 የማይዘጋው በሮች ከፍታለሁ ነው የሚለኝ መንፈስ ቅዱስ። ኤራላ ባጋላ ቦራዳ ባራናማስ ሴኬቴሬ ቦራናማስ። እንዴት ነው በዚህ ውስጥ ያለፍኩት ብለን እስክንል ድረስ የምንገረምባቸው ነገሮች አሉ። የምንገረምባቸው ነገሮች አሉ። ኤዳዳቦሳ ካቶራ ቦራና ማጋላ ቦራዳ ባዲያላ ካላ ቦራዳ ባስ። አንተ ብርቱ ነህ። ብርቱ የሆነው እርሱ በእኔ ታላቅን ነገር አደረገ ተብሎ እንደተጻፈ ታላቅን ነገር ልታደርግ በእኛ ስላለህ እናከብርሃለን። እጅግ የተወደድክ የተመሰገንክ አምላክ፣ ከሁሉ የምናንሰውን እግዚአብሔር አምላኬና መድኃኒቴ ሆይ የማይገባንን ነገር በእኛ ልታደርግ ስለወደድክ ስምህ ይባረክ። እግዚአብሔርም በሴሎ፣ እግዚአብሔርም በጸሎቱ ስፍራ፣ በታቦቱ ስፍራ፣ በክብሩ መገለጫ ስፍራ ለሳሙኤል በእግዚአብሔር ቃል በራእይ ይገለጥ ነበር እንደሚል ተገለጥ በመሃላችን። ከዚህ በላይ ተገለጥ፣ ከዚህ በላይ ተገለጥ፣ ከዚህ በላይ ተገለጥ። ወድሃልና በመካከላችን ስታደርግ ክብሩን ሁሉ ላንተ ሰጠን። ስለወደድከን፣ ስለምትወደን፣ ስላከበርከን፣ ስለምታከብረን አምላካችንና መድኃኒታችን ሆይ እጅግ አድርገን እናከብርሃለን። ቀናቶቹን ተረከብ፣ ወራቶቹን ተረከብ። አምላኬና መድኃኒቴ ሆይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ተብሎ እንደተጻፈ፣ ፈረሱንና ፈረሰኛውን በባህር የጣለ ተብሎ እንደተጻፈ ስለ ጣልካቸው ስምህ ይባረክ። ስለ ወደቁ ስምህ ይባረክ። ስለ ወደቁ፣ ስለ ወደቁ፣ ሊነኩን ስላልቻሉ፣ ሊደርሱብን ስላልቻሉ፣ ሊያስቆሙን ስላልቻሉ፣ ኃይላቸውን ስላሰመጥከው፣ ጉልበታቸውን ስላሰመጥከው፣ ቺ ካላባባባ ማንዶ ቬጋላቫዶቦሲያካ ፍጥነታቸውን ስላሰመጥከው እናከብራለን። እነርዛ በፈረሳቸው በሰረገላቸው ይተማመናሉ፣ እኛ ግን በሰራዊት አምላክ በእግዚአብሔር ከፍ ከፍ እንላለን ተብሎ እንደተጻፈ ስምህ ከፍታችን ስለሆነ ስምህ ይባረክ። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ተብሎ እንደተጻፈ ስምህ ከፍታችን ነው። ስምህ ከፍታችን ነው። ስለ ሁሉ ተባረክ። ክብሩን አንተ ውሰድ። በጌታ በኢየሱስ ስም ጌታ ይባርካችሁ።
ሰይጣንም በእስራኤል ላይ ተነሳ፣ ዳዊትም ሕዝቡን እንዲቆጥር አነሳሳው። ሰይጣን እንዲቆጥር ያነሳሳው ሰው ሪፖርቱ የሚለው ይህን ያህል 100,000 ሰረገላ፣ ይህን ያህል 100,000 ፈረሰኞች፣ ይህን ያህል 100,000 እግረኞች፣ ይህን ያህል 100,000 ጦር አለኝ የሚል ሪፖርት ነው የመጣለት። ሰይጣን አነሳስቶት የቆጠረ ሰው ካለው ባለው እንዲመካ፣ ከሌለው በሌለው ነገር አዝኖ depressed እንዲሆን። እግዚአብሔር መንፈስ ቅዱስ የረዳዋችሁን እንድትቆጥሩ እኔ አነሳሳችኋለሁ ነው የሚለው። ያረኩላችሁን ቁጠሩ፣ የረዳዋችሁን ቁጠሩ፣ የባረኳችሁን ቁጠሩ፣ ያገዝኳችሁን ቁጠሩ፣ የሰጠዋችሁን ቁጠሩ ይላል የእግዚአብሔር መንፈስ። ዳዊት ሰይጣን አነሳስቶት በቆጠረ ጊዜ መቅሰፍት ነው ይዞበት የመጣው። እግዚአብሔር እኔ ነኝ ያነሳሳኋችሁ ቁጠሩ፣ በረከት ይዞላችሁ ይመጣል፣ ሰላም ይዞላችሁ ይመጣል፣ እረፍት ይዞላችሁ ይመጣል። ቁጠሩ ይላል እግዚአብሔር። ቁጠሩ፣ ያረኩላችሁን ቁጠሩ። ክብር ለእግዚአብሔር ይሁን። አሜን።